ግብር ለሀገር ክብር ስንል የየትኛውም ሀገር ሉዓላዊነት እንዲከበር ለማስቻል እንዲሁም ደግሞ ተወዳዳሪነታችንን ከፍ ለማድረግ የኢኮኖሚ አቅሟ ከፍ ያለ እና ጠንካራ የሆነ ሀገር መገንባት አስፈላጊ ነው።
አንዱና ትልቁ ነገር የግብርና የታክስ ግንዛቤን በመላው ሀገራችን በፌዴራል ደረጃም ሆነ በክልል ደረጃ በከፍተኛ ደረጃ በህብረተሰቡ ውስጥ የማስረጽ ዓላማ ነበረው።
ስለዚህ በሌላ ዘርፍ ያስመዘገብነው ድል በኢኮኖሚውም ዘርፍ ተመዝግቦ ክብሯ የተጠበቀ፣ ዜጎቿ የተከበሩ ሀገር እንድትኖረን በማለም የተጀመረ ንቅናቄ ነው።
ታክስና ግብር ስርዓታችን ውስጥ ያሉ በጣም በርካታ ችግሮች በመኖራቸው ምክንያት በጥናት ላይ የለየናቸው ለንቅናቄው መነሻ የሆኑ በርካታ ጉዳዮችን address ለማድረግ የታሰበ መድረክ ነው የነበረው።
የዚህ ንቅናቄ ዋና ዓላማ የማህበረሰቡን የታክስ ሞራል ሊያሻሽል የሚችል የትምህርትና ንቃተ ሕሊናን የማሻሻል ግንዛቤ ማስጨበጥ ስራ አስበን ነው ወደ ስራ የገባነው።
የንቅናቄው ይዘት ዙሪያ ሰፊ ውይይቶችን አድርገናል። የግንዛቤ ማስፈጠሪያ ስራዎች ተሰርተዋል። በትምህርት ቤቶች የተለያዩ የታክስና የቀረጥ ውድድሮችን አድርገናል በስፋት። ያም ብቻ ሳይሆን በየትምህርት ቤቱ ያሉት ክለብም በዚህ ዙሪያ የተሻለ ግንዛቤ እንዲኖር ሰፊ ስራዎች ተሰርተዋል።
እኛም እንደ ተቋም ለግብር ከፋዩ የምንሰጣቸው አገልግሎቶች ፈጣን፣ ፍትሐዊና ግልጽነት በተላበሰ ሁኔታ የታክስ ሕጉን ተከትሎ መፈጸም እንዳለበት ወስደን በውስጥ በሰራተኛውና በሁሉም የስራ ክፍሎቻችን ረገድ ሰፋፊ ምቹ ሁኔታዎችን የመፍጠር፣ አሰራሮችን ቀላልና ምቹ የማድረግ፣ የስራ አካባቢዎችን የማሻሻል፣ የሰራተኛውን አስተሳሰብና የክህሎት ደረጃውን የማሳደግ ስራዎች ጎን ለጎን ተሰርቷል።
ከዛ በላይ ደግሞ የገቢዎች ሚኒስቴርም ሆነ በተዋረድ ያሉ የታክስ ሰብሳቢ ተቋማት የመጨረሻው ግባቸው ኢኮኖሚው የሚያመነጨውን ገቢ መሰብሰብ ስለሆነ በፌዴራል ደረጃ ባለፉት 11 ወራት በአመቱ ልንሰበስበው ካቀድነው 529 ቢሊዮን ውስጥ 466 ቢሊዮኑን በመሰብሰብ ከ11 ወሩ እቅዳችን 96.3% ማሳካት ችለናል።
የከስተምስን በምንመለከትበት ወቅት ካቀድናቸው ለአመቱ ካቀድናቸው የገቢ እቅዶች 89% የሚሆኑትን achieve ማድረግ የቻልንበት ሁኔታ እናያለን። በ11 ወሩ ማለት ነው። ይሄ በጣም ትልቅ ነው። ወደ 171.6 ቢሊዮን ብር መሰብሰብ የተቻለበት።
ስለዚህ ንቅናቄው በቀጥታም በተዘዋዋሪም በገቢ ደረጃ ሊገለጽ የሚችል ውጤት እንድናመጣ ከፍተኛ አስተዋጽኦ ያደረገ ነበር ማለት ይቻላል።
የህግ ተገዥነትን በማረጋገጥ በኩልም ከፍተኛ የሆነ እርምጃ እንድንወስድም ጭምር አግዞናል። ለምሳሌ ኮንትሮባንድን ብቻ፣ ኮንትሮባንድ ህገወጥ ንግድን በምንመለከትበት ጊዜ በዚሁ አጀንዳ ስር ባረግናቸው ከፍተኛ የሆኑ እንቅስቃሴዎች ባለፉት 11 ወራት ብቻ የገቢና ወጪ ኮንትሮባንድን ለመቆጣጠር በተሰሩ ስራዎች ወደ 14.6 ቢሊዮን ብር የተገመቱ የተለያዩ እቃዎችን፣ የኮንትሮባንድ እቃዎችን፣ ገቢም ወጪም የኮንትሮባንድ እቃዎችን ለመቆጣጠር የተቻለበት ስራ ነው የነበረው። በጣም ከፍተኛ ስራ ነው ይሄ።
ኮንትሮባንድ የሀገር ጸር ነው። ለዜጎች ደህንነት በጣም አደገኛ የሆነ ተግባር ነው። ስለዚህ ስለ ኮንትሮባንድ ማህበረሰባችን ጥልቅ ግንዛቤ ሊኖረው ይገባል። ኮንትሮባንዲስቶችን በማጋለጥ ወደ ህጋዊ ስርዓት እንዲገቡ በማድረግ ሂደት ውስጥ የበኩሉን አስተዋጽኦ ሊያበረክት ይገባል።
ታክስና ግብር የዜጎች ኃላፊነትም መብትም ግዴታም ነው። በቀጣይም ሁላችንም እንደጀመርነው የህግ ተገዥነትን በማረጋገጥ ከምንም በላይ ደግሞ በታማኝነት ኃላፊነትና ግዴታችንን በመወጣት፣ በአንጻሩ ደግሞ ከዚህ ውጭ በህገወጥ ድርጊቶች ላይ የሚሳተፉ፣ በታክስ ስወራ፣ በኮንትሮባንድ፣ በንግድ ማጭበርበር የሚሳተፉ አካላት ላይ ደግሞ በጋራ የተደራጀ የህግ ተጠያቂነትን ለማረጋገጥ በምንሰራቸው ቀጣይ ስራዎች ሁላችንም የየበኩላችንን አስተዋጽኦ፣ ከፍተኛ አስተዋጽኦ እንድናበረክት ጥሪዬን ማስተላለፍ እፈልጋለሁ። በጋራ ሰርተን ለሀገራችን ልማት፣ ለሀገራችን እድገት፣ ለሀገራችን ገቢ ስልጠት ከፍተኛ አስተዋጽኦ እንድናበረክት ከአደራ ጭምር መጠየቅ እፈልጋለሁ።
በ2017ም ተመሳሳይ ንቅናቄ በማድረግ በአንድ በኩል ዜጎቻችን ስለ ታክስ እንዲያውቁ ማድረግ፣ በሌላ በኩል ደግሞ በየደረጃው ያቀድነውን የገቢ አሰባሰብ እቅድ ለማሳካት የሚያስችል ተግባር ውስጥ እንድንገባ፣ ከሕግ ውጭ ባሉ አካላት ላይ ደግሞ የተቀናጀ ኦፕሬሽን በማድረግ ሕጋዊ ስርዓት የበለጠ ቦታ የሚይዝበትን፣ ፍትሃዊ ውድድር እውን የሚሆንበትን ሁኔታ ለመፍጠር እንዲያስችል የሁሉንም ባለድርሻ አካላት ተሳትፎ አሁንም እንጠብቃለን። ግብር ከፋዮቻችን ግብር መክፈል ግዴታ መሆኑን አውቀው የሚገባቸውን አስቀርተው የመንግስትን ድርሻ በትክክለኛው ጊዜ በመክፈል የእነሱም አስተዋጽኦ በጣም ትልቅ ነበር ማለት ይቻላል። እነሱንም እጅግ በጣም አመሰግናለሁ።
መላው የግብር ከፋይ ዜጎቻችን፣ የፌዴራል ግብር ከፋዮች፣ ታክስ ከፋዮች፣ ታማኝ ግብር ከፋዮች፣ ታክስ አምባሳደሮቻችንም በፌዴራልም በክልልም ያላችሁት፣ በሁሉም ደረጃ ያላችሁት አመራሮች አብረን የሰራናቸው ስራዎች በጣም በርካታ ናቸው። ከፍተኛ ውጤት በጋራ አምጥተናል እና በዚህ ንቅናቄ ሂደት ያበረከታችሁት አስተዋጽኦ ከፍተኛ ስለሆነ ለእናንተም ከፍ ያለ ምስጋናችንን ማቅረብ እንፈልጋለን።
በአጠቃላይ የገቢ ስራችን አሁን የደረሰበት ደረጃ እንዲደርስ መንግስትም ከፍተኛ ትኩረት በመስጠት፣ ዘርፉን በመደገፍ፣ የግብር ከፋዩንም በቀጥታ በማግኘት ጭምር በማስተባበር እና አስፈላጊውን አመራር በመስጠት ከፍተኛ ድርሻ ሲወጣ ቆይቷል። እንደ ተቋምም ፈጻሚዎቻችን በተለይ የገቢ physical ስራዎች የምንላቸውን ስራዎች የሚሰሩ የባለሙያዎቻችን በመደበኛ ሰዓት ብቻም ሳይሆን በትርፍ ሰዓት ጭምር በመስራት የተቋሙ አፈጻጸም የተሻለ ሆኖ እንዲቀጥል አድርገዋል። ይሄ ብቻ አይደለም። በአንዳንድ አካባቢዎች የጸጥታ ችግር ባለበት ሁሉ ጭምር እስከ መስዋዕትነት መክፈል የደረሱ ባለሙያዎቻችን አሉ። እነሱም ላደረጉት ትልቅ commitment ና ላመጡት ውጤት ማመስገን እፈልጋለሁ።